All Ethiopians.
ተመልሰናል። ወደ መጨረሻ ጉዳያችን ስንሸጋገር እንግዲህ ሩሲያና አሜሪካን የተመለከተ ሆኖ እናገኘዋለን። ከሰሞኑ የአሜሪካው አዲሱ ተመራጭ ፕሬዚዳንት ዶናልድ ትራምፕ የሩሲያና የዩክሬን ግጭት በሚያበቃበት ሁኔታ ላይ ከፕሬዚደንት ቭላዲሚር ፑቲን ጋር በስልክ መነጋገራቸውን አሳውቀዋል። እንግዲህ የራሻው የመንግስት የዜና ወኪል ታስ የክሬምሊንን የቃል አቀባይ ድሚትሪ ፔስኮቭን ጠቅሶ እንደዘገበው ጉዳዩን ላረጋግጥላችሁም ትክክል አይደለም ልል አልችልም ነው ያሉት። ነገር ግን ቀጣይነት ያላቸው ንግግሮች በሁለቱ ሀገራት መካከል እየቀጠሉ እንደሆነ አልደበቁም። እንደምታስታውሱት በምርጫ ቅስቀሳቸው ወቅት ዶናልድ ትራምፕ በአውሮፓ ምድር ከሁለተኛው የዓለም ጦርነት በኋላ ትልቁን ጦርነት በአንድ ቀን አስቆማለሁ ሲሉ እንደነበር እናስታውሳለን። ነገር ግን አንዳንድ መረጃዎች ከዋይት ሀውስ የወጡ መረጃዎች እንደሚያሳዩት የትራምፕ አስተዳደር ይህ ሂደት ወራትን ሊፈጅ እንደሚችል ነው እንግዲህ ማመናቸውን እየጠቀሰ የሚገኘውና ስቲቭ፣ የዩክሬንና የራሽያ ግጭት ብዙ ዓለማት ሀገራትን ያካተተ ብዙ interest group ያሉበት እንደሆነ ይታወቃል። Even የአሜሪካ ፕሬዚዳንት ሆነው እንኳን ዶናልድ ትራምፕ ይህንን ግጭት ባሉት ልክ ቀኑ ቢቀር በወራት ውስጥ የማስቆም እድል አላቸው?
ሊኖራቸው አይችልም። ቢቻላቸው ኖሮ እስካሁን ያደርጉት ነበረ። ትራምፕ አንዳንዴ ዝም ብሎ የመጣላቸውን የሚናገሩ አይነት ሰው ናቸው እና ይህንንም የተናገሩት በጉዞ ላይ በነበሩበት ወቅት ነው። Air Force One ውስጥ የተለያዩ ጋዜጠኞች ጥያቄ በሚያቀርቡላቸው ሰዓት ከኒውዮርክ ፖስት መሰለኝ ካልተሳሳትኩኝ ጥያቄ ቀርቦላቸው ከቭላዲሚር ፑቲን ጋር ተነጋግሬያለሁ፣ መቼ ሲባል እሱን አልናገርም፣ በምን ጉዳይ ተነጋገራችሁ እሱንም አልገልጽም የሚል ነገር ነው ደጋግሞ ያነሱትና አልተረጋገጠም። ቅድም እንዳልከው የክሬምሊኑ ቃል አቀባይም ይሄንን ላረጋግጥ አልችልም የሚል ነገር ነው የተነሳው። የሩሲያ ጦርነት ተወሳስቧል። አሁን የሩሲያ ዩክሬን ጦርነት ዛሬ ካልተሳሳትኩ 1086ኛ ቀኑ እንደዚህ ነው እየተካሄደ ያለው። Fifth generation የሚባለው ጦርነት ነው በዩክሬን ምድር ላይ ማለት ነው። የ UN እንግዲህ በ UN ግምት መሰረት እስካሁን በደረሰው ውድመት የዩክሬንን መልሶ ለመገንባት ከ486 ቢሊዮን በላይ ዶላር በላይ ያስፈልጋል። እንዳልኩት fifth generation warfare ነው እየተካሄደ ያለው። በአነስተኛ ደረጃ የተጎዳችው ሩሲያ ነች። በከፍተኛ ሁኔታ ደግሞ የተጎዳችው ዩክሬን ነች። እስቲ የሩሲያን ጉዳት ብናየው ከዩክሬን ጋር ለማወዳደር የሚረዳ ይመስለኛል። የ UN እና ሌሎች የ Center for Crisis ሪፖርቶችን የሚያሳዩት በዚህ 3 ዓመት ውስጥ ሩሲያ ከ28 በላይ ግዙፍና መካከለኛ መጠን ያላቸው መርከቦችን በጥቁር ባህር ወይም ደግሞ Black Sea የሚባለው ላይ ሰጥሞባታል። እንግዲህ የእሷ 28 ከሆነ የዩክሬንን መገመት ነው። ከ24755 በላይ ድሮኖችን ተመተው ወድቆባታል፣ የሩሲያ ማለት ነው። የሩሲያ 24,000 ከሆነ ያንኛውንም መገመት ነው። ከ370 በላይ ግዙፍ አውሮፕላን እና ጀቶች ተመተውባት ወድቀዋል። ከ331 በላይ ሄሊኮፕተሮችም እንደዚሁ ወድቀውባታል። ከ1500 በላይ የአየር መቃወሚያ ሲስተሞቿ ወድመዋል የሩሲያ። ከዛ በተጨማሪም ከ20,844 በላይ ግዙፍ የሚባሉ ወታደራዊ ተሽከርካሪዎች ወድሞባታል። በኢኮኖሚያ ላይ የደረሰውም ውድመት ይሄ ነው የምንለው አይደለም። ለምሳሌ ማነው ሩሲያ ብቻ ያወጣችው እስካሁን በዚህ 3 ዓመት ውስጥ ከ250 ቢሊዮን ዶላር በላይ ለዚህ ጦርነት አውጥታለች። ይሄ ግን ሌሎቹን በዚህ ከዛ በኋላ በተለያየ መልኩ ስታወጣቸው የነበሩትን ማካተት ነው። ከ320 ቢሊዮን ዶላር በላይም ታግዶባታል በምዕራባውያን ሀገራት ባንኮች ውስጥ ማለት ነው። ይሄ የጦርነቱን አጠቃላይ scale የሚያሳይ ነው። አሁን ጦርነቱ በዩክሬን እና በሩሲያ መካከል ብቻ ሳይሆን አዳዲስ ተዋናያንም ገብተውበታል። ባለፈው ስናነሳ እንደነበረው የሰሜን ኮሪያ ቅጥረኛ ተቀጥረው የመጡ በርካታ ወታደሮች በዩክሬን ምድር ውስጥ በስፋት እንዳሉ፣ የተያዙም የተወሰኑ የተማረኩም ተብለው የሚታዩ አሉ። አሁን ደግሞ የሩሲያ ራስ ገዝ አስተዳደሮች አሉ እንደነ ዳጊስታንና ቼቼንያ የሚባሉት። የዳጊስታንም የቼቼንያም በከፍተኛ ቁጥር ያላቸው ወታደሮችን ወደ ዩክሬን ልከዋል። በተለይ የቼቼንያው ካዲሮቭ የሚባሉት በጣም ታዋቂ ናቸው በዛም በግዛት ውስጥ እና የቼቼንያና ሩሲያንም ጦርነት በማስቆም ትልቅ ሚና አላቸው ተብሎ የሚታሰቡት ሰው እኔ ራሴ እየመራው ጦርነት ውስጥ እገባለሁ የሚል ሀሳብ አንስተዋል። እንግዲህ የሩሲያና የዩክሬን ጦርነት እንደዚህ ውስብስብ ያለበት እና ትራምፕ በአንድ ጊዜ አስቆሟለሁ እንዳሉት የሚያስቆሙት አይደለም። ምርጫ ቅስቀሳቸውም ላይ ሲሉ የነበረው ነገር ምንድን ነው? በአንድ ጊዜ አስቆማለሁ የሚሉት ሩሲያ አሁን የያዘችውን መሬት ይዛ በቃ ጦርነቱ ይቁምና ስምምነት ይፈራረሙ የሚል እቅድ ነው ያላቸው። ሩሲያ አሁን 20% የሆነውን የዩክሬንን መሬት ይዛለች። ሰፋፊ የሚባሉ የእርሻ መሬቶችን የስንዴ የምታመርትባቸውን ቦታዎች ይዛለች። ከሱ በተጨማሪ ደግሞ ሁለት ትልልቅ አገሮችን ፈጥራለች ምስራቅ ዩክሬን ውስጥ ዶንባስ እና ሉሃንስክ የሚባሉ። አሁን በዚህ እንግዲህ እነዚህ ሁሉ ሲደመሩ ወደ 40% የሚሆነው የዩክሬን መሬት ከዩክሬን መንግስት ውጪ ነው ማለት ነው። ስለዚህ የትራምፕ proposal ልክ ጋዛን ጠቀልላለሁ እንደሚሉት በቃ ይሄንን 40%ውን ዩክሬን ግዛቷን አታም ቢሆን ስምምነት ተፈራረሙ የሚል ነው። እሱን ሊያደርጉ የሚችሉ አይመስለኝም ዩክሬኖች። ሩሲያ ደግሞ ከዚህ በፊት እንደምናስታውሰው የዩክሬንና የሩሲያ ጦርነት ምንጩ ከሁለተኛ የዓለም ጦርነት ማነው ከቀዝቃዛው የዓለም ጦርነት ማክተም በኋላ የሩሲያ ወይም ደግሞ ሶቪየት ህብረት በምትፈርስበት ጊዜ የኔቶ ወደ ምስራቅ አውሮፓ አልስፋፋም የሚል ቃል ገብቶ ነበረ ከጎርባቾቭ ጋር ስምምነት በተገባበት ሰዓት። ከዛ በኋላ የልሲን በመጡበት ሰዓት ደግሞ የተደረጉ የተለያዩ አሻጥሮች ነበሩና እሱን ተከትሎ ለሩሲያ ውድቀት ትልቅ ምክንያት ነው። ስለዚህ ወደዚህ መስፋፋት የለበትም የሚል ቃሉን አጥፎ ኔቶ ዩክሬንም ደርሷል፣ ፖላንድም ደርሷል። በላይ በኩል ቤላሩስ ብቻ ነው የሚቀሩት። ከላይ ደግሞ በባልቲክ በሚባለው አካባቢ እነ ፊንላንድንም የማስገባት እቅድ አለው። ይሄ ከሆነ ሩሲያ ስጋቴ ከፍተኛ ነው። ስለዚህ buffer zone ማበጀት አለብኝ ብላ ነው እንግዲህ የዩክሬንን 40% የሚሆነውን ግዛት ግማሹን ራሷ ግማሹን ደግሞ በሀገር ብላ በሰየመቻቸው የፈጠረችው እና የተወሳሰበ ስለሆነ የትራምፕ ደግሞ ያቀረቡት እቅድ በመሬት ላይ ካለው እውነት ጋር አብሮ የሚሄድ ስለሆነ እንደው ዝም ብሎ ለአፋቸው አስቆማለሁ አሉ እንጂ እኔ የሚችሉ አይመስሉም ተብሎ ነው ብዙ ጸሐፊያንም እያነሱ ያሉት።
እጅግ እጅግ አመሰግናለሁ አንዋሪ። የመጨረሻ እናርገውና እንግዲህ እሳቸው ይህንን አሉ። ትራምፕ ከሰሞኑ እየተነሱ ያሉበት ጉዳይ ምንድነው? ለራሳቸው ይህ ሰው unpredict ተገማች አይደለም፣ ቀውስ ነው የሚል አይነት፣ ያ ደግሞ advantage አለው ብለው ምን ሊያደርጉ እንደሚችሉ አይታወቅም ብለው ሰዎች በፍርሃት እንዲሸበቡና የእሳቸውን ጥያቄ እንዲቀበሉ የማድረግ ሆን ብለው በህዝብ ግንኙነት ሰዎቻቸው በኩል የሚያስወሩት በሚዲያ የሚያስነግሩት ጉዳይ አለ። እንደውም ይህንን ፈርተው ይመስለኛል ቭላዲሚር ዜሌንስኪ ለአሜሪካን በሀገራችን ያለ የ strategic ሚነራሎች አሉ እሱን እንስጣቸው እስከ ማለት ሁሉ የደረሱት ማለት ነው። እና ትራምፕ ቀና የሚሆንላቸው አይመስለኝም። ይሄ አልጋ ባልጋ የሚሆን መንገድ እንዳልሆነ ይታወቃል። እንደው እድሉ ካላቸው በምን መልኩ ይህን ግጭት ሊያስቆሙ ይችላሉ?
በጣም ፈታኝ የሚሆንበት ብዙ ጉዳይ እንዳለ ቀደም ብለህ ስታነሳ ነበረ። የአሜሪካና የአውሮፓ ጦርነት እስኪመስል ድረስ ነበረ። በጣም ብዙ የአውሮፓ የአሜሪካና የራሽያ ጦርነት ለሁለት ጎራ የተፈጠረ ይመስል ነበር። So አሜሪካ ስትመጣ ትልቅ ወሳኝ ሀገር ነች። ነገር ግን በቀላሉ መፈታት አይችልም። ግን አንድ ጥሩ እድል ጥሩ ብርሃን ይታያል ተብሎ የሚታሰበው ተነጋግረናል፣ ተደዋውለናል። የራሻውም ሲጠየቅ ተገናኝቻለሁም አልተገናኘውም ማለት አልፈልግም ይላል። እሳቸው ደግሞ ተገናኝተናል፣ አውርተናል ይላሉ። ይሄ ሁለት መሰረታዊ ነገር ያሳያል የሚል ትንታኔ እየሰማ ነው። አንደኛው ፍንጭ እየሰጠ ነው፣ ለሰላም መምጫ ጥሩ መንገድ ሊሆን ይችላል። ሁለተኛው ያልተስማሙባቸው ጉዳዮች አሉ ማለት ነው። ፍንጭ አለው። ጦርነቱ የሚያበቃበት መንገድ I think ጥሩ ጥሩ proposal ቀርቧል የሚል ትንታኔ ይሰጣል። በሌላ መንገድ ንግግራቸው፣ ወሬያቸው በዚህ መጠን reject ማድረግ ካልፈለጉ I think ሁለቱ ያልተስማሙበት የሚደራደሩበት ወይ ደግሞ ቀሪ ንግግር የሚፈልግ ሌላ ጉዳይ አለ ማለት ነው እንጂ ለመቆም ጥሩ ጥሩ መንደርደሪያ እንደሆነ ብዙ ትንታኔ ይሰጥበታል። ባይሆን ኖሮ specifically የራሽያ የ communication department ኦች immediately respond ያደርጋሉ። አላወራንም፣ አልተስማማንም አይነት እንደሱ ከማለት ወደኋላ አይሉም። ተቃራኒ ወይ ደግሞ የመገናኘታቸው ወይ ደግሞ ጦርነቱን የማቆም መንገዱ ጠባብ ቢሆን ኖሮ እንደሱ አይነት ደፈር ያለ መልስ ይመልሱ ነበር ይባላል። ስለዚህ ጥሩ ፍንጭ ሰጥተዋል።
ከቅርብ ጊዜ ወዲህ የአሜሪካ መንግስት State Department ኡ I think በስርዓቱ functional እየሆነ ነው የሚል አቋም ያላቸው ሰዎች በቁጥር እያነሱ ነው። ከዛ ይልቅ ይሄ የትራምፕ ዓለም ነው። ከ State Department ኡ ከ structure ኡ ይልቅ ግለሰቡ በጣም impact አለው። ወደዛ እየተቀየረ ነው። So የሚወሰኑ ውሳኔዎች፣ የሚመጡ ነገሮች ቀደም ብለን እንዳልከው ተገማች እንዳይሆን አድርጎታል። ባይሆን ኖሮ state structure ኡ እንደዛ ቢጓዝ በስርዓቱ መገመት ቀላል ነበር የሚል ብዙ ትንታኔ እየመጣ ስለሆነ ነው። የትራምፕ order ወይ ደግሞ የትራምፕ ዘመን እያየን ስለሆነ በሳቸው ፈገግታ ላይ የተወሰኑ የማይታወቁ፣ የት እንደሚደርሱ የማይገመቱ ውሳኔዎች እያየን ነው። እነዚህ ሁሉ ነገሮች ጦርነቱን ለማቆም ጥሩ ፍንጭ ነው፣ ጥሩ መደላድል ነው። ቀሪ ግን ድርድር የሚጠይቃቸው ጠንካራ ጉዳይ እንዳለ አይተናል። አንድ ሁለት፣ በሌላ ወገን የራሻና የራሻ ካምፕ ደግሞ ይህንን አምነው መቀጠል የፈለጉ አይመስልም። ለዚህ ነው ሌላ alliance እንደ አዲስ ለማጠንከር እየሞከሩ ያሉት። አንደኛው የራሻ የ80ኛ ዓመት የድል በዓል ለማክበር የቤላሩሱ ፕሬዝዳንት ጨምሮ ስለመገኘቱ ፈቃድ እንዳገኘ ምንድን ነው በአደባባይ ይህን እንደተነገረ ሰምተናል። ሁለተኛ የቻይናው መሪ እንደሚገኙም ተነግረዋል። So okay፣ እነዚህ ሀገራት ሌላ alliance ፈጥረው የነበራቸውን structure የነበራቸውን ግንኙነት የበለጠ ነው ያጠነከሩት። ምክንያቱም የትራምፕ አስተዳደር የት እንደሚወስዳቸው እርግጠኛ አይደሉም። ያ ደግሞ ወሳኙ ምክንያት ተደርጎ የሚነሳው በትራምፕና በራሻ መካከል ያለው ግንኙነት ለድርድር የማይበቃ ጠንካራ ጉዳይ አለያይቷቸዋል ወይስ ለድርድር የሚያበቃ ወደ መሰረታዊ ነገር ለማምጣት የሚያግዝ ነገር አለ ወይ? አንድ ሁለት፣ ከቻይና ጋር የገቡት ደግሞ የታሪፍ ጉዳይ ሌላ አጣብቂኝ ውስጥ ከቷል። So እነ ቻይና፣ ራሽያና ቤላሩስ ሌላ ጠንከር ያለ ግንኙነታቸውን ሌላ alliance ኡን እየሄደ ነው። So ይሄ የት እንደሚወስደን እርግጠኛ አይደለንም። በዚህ ሁሉ ነገሮች ውስጥ ግን 3 ዓመት ሙሉ የተጓዘው ጦርነት ብዙ ህዝብ፣ ብዙ ሀገር፣ ብዙ ከተማ እያወደመ
ከሰሞኑ እንደምታስታውሰው እሳቸውም ይሄን የጅል ጦርነት አቁሙ ብለው ለፑቲን እንደ ማስፈራሪያም እንደሰጡት አስታውሳለሁ።
ልክ ነው። አይ ነው፣ አይ ነው።
ካልሆነ ይሄ ማዕቀብ ታሪፍ እንጥላለን የሚል ነገር እና
ቀላል ነገር አይደለም። የትራምፕ say ሁሉ ነገር ይተገበራል አይደለም። ሁልጊዜም ይባላል የአሜሪካ የውጭ ጉዳይ ሚኒስትር የውጭ ጉዳይ ግንኙነት number one ከተቀመጠ ራሽያ እንደሆነች ይታወቃል። ቻይና እንደሆነች ይታወቃል። So እነዚህን ሀገራት እንዲሁ በቀላሉ break የምታደርገው አይደለም። Economic ትስስሩ፣ political ትስስሩ በጣም ጠንካራ ነው። መገፋፋቱ ሊኖር ይችላል። ነገር ግን የትራምፕ አስተዳደር የሚያመጣው የ structural ለውጥ ወይ ደግሞ የስምምነት ለውጥ የጦርነት የማቆም አንድ ጥሩ ጅማሮ ሊሆን ይችላል ያምናል። ድርድሩ፣ ንግግሩ የስልክ የሚሆን የአካል የማይደራደሩ point ላይ ከደረሱ ነው በጣም አደገኛ የሚሆነው።
በእኔ እንኳን እንደው በእኔ simple ቀላል እይታ የትራምፕ አካሄድ የነበረ ዓለም አቀፍ ስርዓትን እያዛባ እንደሆነ ታውቃለህ። አሁን ከሰሞኑ እንደውም ራሻን ለማደራደር ከዩክሬን ጋር የቻይናን እገዛ ጠይቋል። በሌላ በኩል ደግሞ ከቻይና ጋር የገቡበት ጦርነት አለ። ግሪንላንድን ለመያዝ ሲሄዱ በዛ በኩል ከሩሲያ ጋር በቀጥታ ሊያጋጫቸው እንደሚችል ያሰቡ። ምክንያቱም የአርክቲክ ውሃም በረዶ መቅለጥ ተከትሎ Northern Route የሚል ወደፊት ትልቅ ጥቅም ለሩሲያ ያመጣል የተባለ አለ። እዛ ጋር ላላቸው ፍትጊያ ቻይናም እዛው አካባቢ አለች።
ለዚህ ነው በጣም ውስብስብ
ውስብስብ የሆነና ቀላል የሚሆንላቸው አይመስለኝም። እጅግ አድርጌ አመሰግናለሁ። ትጨምረዋለህ?
ምንም።
ተመልካቾቻችን ዛሬ በተለያዩ ጉዳዮች ላይ ቆይታውን ያደረገ የሀሳብ ላይ ዝግጅታችን በዚህ ይቋጫል። በቀጣይ ሌሎች አንኳር ጉዳዮችን መራርጠን የምንመለስ ይሆናል። እስከዛው ሰላም።
ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ